ትላንትና አስደናቂውን የእንግሊዝ ፕሪሚየር ሊግ
የማይገመተውን
በጣም expectation ኣችን ትላንትና ስናነሳ ነበረ። ብዙዎች ለማንቸስተር ሲቲ ነበረ ግምቱን የሰጡት። አስፈሪውን ሊቨርፑል ግን ትላንትና ተመልክተናል።
እኛም የሰጠነው ለማንቸስተር ሲቲ ነው። እኔም የሰጠሁት ለሲቲ ነው። ምንም ሚስጥር አይደለም፣ የሚያከራክር አይደለም። እኔም የሰጠሁት ለኤርሊንግ ሃላንድ ነው። አንተም ተመሳሳይ ሀሳብ እንዳለህ አምናለሁ። የሊቨርፑል ብዙ ደጋፊዎችም ጨዋታውን እናሸንፋለን ብለው በፉከራ ልበል፣ በደጋፊነት ፉከራ እጅ ላለመስጠት ይናገሩት እንጂ የቡድኑን ከባድነት፣ የአጥቂውን አይምሬነት፣ እድሎችን የመጠቀም ብቃት፣ የቡድኑን የማጥቃትና ተደጋጋሚ የጎል እድሎችን የመፍጠር አቅም አልካዱትም ራሳቸው የርገን ክሎፕም ጭምር። እና ብዙዎቻችን ይሄ ጨዋታ ለሊቨርፑል ይከብዳል ያልነው የአምናው የካቻምናው ያለፉት 3-4 ዓመታት ሊቨርፑል ስላልሆነም ጭምር ነው። የደከመ ሊቨርፑል እያየን ስለነበረም ነው። ትላንትና ግን ነገሮች ሁሉ ተቀይሮ ደግሞ አንፊልድ ላይ የቀድሞውን ሊቨርፑል አየን።
አውሬው ሃላንድ ነበር ያልነው ሊቨርፑል ነው። ትላንት አውሬው ነው የመጣው።
እንደሱ ካልክ ትላንትና በአንድ ቃል ይገለጻል። አንድ ሰው ሲገልጸው ሰማሁኝ። ማን ነው ስሙን አሁን በዚህ ሰዓት አላስታውሰውም። ከውጪ ሊቨርፑል ጠብቆ ጠብቆ ማንቸስተር ሲቲን ambush አረገው በደፈጣ። ደከመ ሲባል በደፈጣ፣ ከደከምክ በደፈጣ ትዋጋለህ። ልክ እንደዛ እዚህ አንፊልድ ላይ ጠብቀው ambush እንዳረጉት ሲገልጽ ነበር። ይሄ ጥሩ አገላለጽ ይመስለኛል። የትላንትናው ሊቨርፑል የምናውቀው ሊቨርፑል ነው። ፕሬስ ያደርጋል፣ counter press ያደርጋል፣ በ intensity ይጫወታል። ተከላካዩ ጥብቅ ነው። የመሀል ተከላካዩ ቫንዳይክ ከጆ ጎሜዝ ጋር ቢጣመርም ያው የ2019-20 የውድድር ዘመን ላይ የነበረውን ያንን የጥምረት ጥንካሬ ነው ትላንትና የሚያሳዩን። የገጠማቸውን ፈተና ሁሉ የተወጡበት መንገድ፣ የገጠማቸውን ገደብ፣ የተጫዋቾች መጎዳት ገደብ ሳይቀር የሸፈኑበት መንገድ፣ ጨዋታውን manage ያደረጉበት መንገድ፣ አሁንም የርገን ክሎፕ በዚህ ፕሪሚየር ሊግ ላይ የፔፕ ጋርዲዮላ የጎን ውጋት እንደሆኑ በድጋሚ ያሳየን። የታማው ቫንዳይክ ወደ ብቃቱ ተመልሶ ጎሉ እየነጠፈ ነው የተባለው ሞሐመድ ሳላህ በዚህ ሳምንት መቼም በሬንጀርስ ላይ የሰራውን ስራ ታስታውሳለህ። ዛሬ ደግሞ ትላንት ደግሞ እንደገና ያንን የቀድሞውን ሞ ሳላህ እንድናስታውስ ያደረገን ያስገደደንን ምርጥ ብቃት አሳይቶን ጎሎች ስቶ እና ጎል አስቆጥሮ የማሸነፊያ ልዩነት ፈጣሪ ጎል አስቆጥሮ ጨዋታው ተጠናቋል። ማንቸስተር ሲቲ የወትሮ ማንቸስተር ሲቲ ሳይሆን ሃላንድም እንዲሁ ጸጥ ብሎ አምሽቶ ነው ያየነው። ለዚህ ነው "Haaland is human" ያልነው ዛሬ በርዕሳችን ላይ። ሮቦት አይደለም ይሄ ሰው፣ ሰው ነው። ሊቨርፑል ትላንት ሀያል ሆኖ ነው ያመሸው በአንፊልድ። ውዝግብ ኖረ አልኖረ፣ የዳኛ ውሳኔ ወጥ ሆነ ወጥ አልሆነ፣ consistent inconsistent ሆነ የሚለውን ክርክር ለቡድኑ አባላት እንተውና እኛ ግን ጨዋታውን እንመልከት ካልን ሊቨርፑል ትላንት እሳት ለብሶ እሳት ጎርሶ ነው የመጣው። ማንነቱን ማሳየት የፈለገ ይመስላል። የሰሞኑን ትችት ሁሉ ፉርሽ ለማድረግ ይሄ የትችት አጥሮችን ሁሉ ደረማምሶ ማንቸስተር ሲቲን የወቅቱን ትልቁን፣ በሊጉ ላይ ወቅቱ አሸናፊ ቡድን ውጤታማ ቡድን አርሰናል ነው። ግን ደግሞ ለሲቲ የሚሰጠው ክሎፕ ያሉት የዓለማችን ምርጡ ቡድን እያሉ የሚገልጹት በሱ ካየነው ደግሞ የወቅቱን ትልቁን ከባዱን አስፈሪውን ቡድን አስፈሪውን አጥቂ ሊቨርፑሎች ቀጥ አድርገውት እጅ አሰጥተውት በሜዳቸው ድል ነስተውታል። የጎሉን አውሬ በወጥመድ ውስጥ ጠፍረው ይዘው ምንም እንዳይፈናፈን አድርገውት አስጨርሰውታል። ለዚህ እኮ ነው የርገን ክሎፕ ቀይ ካርድ ቢያዩም ደረታቸውን ነፍተው እንዲያውም ከጨዋታው በኋላ በነበረው የአጭር flash interview ላይ ባልተለመደ መልኩ የማስታወቂያውን backdrop ያለበት ግድግዳን ደገፍ ብለው ነበር ክሎፕ ሲያወሩ የነበሩ። ከዛ ሁሉ ውጥረት ከወጡ በኋላ ቀይ ካርድ ቢወጣም ቀይ ካርዱን ቢያምኑ ይገባኛል ብለው ግን ደግሞ እንደ ድል አድራጊ ጄኔራል ነው ሲያወሩ የነበሩት። ምክንያቱም ሞሐመድ ሳላህ ተመልሶላቸዋል። ጎል አስቆጠረ፣ ወሳኙን ጎሎች ስቶ ጎል አስቆጠረ። ቨርጅል ቫንዳይክ ተመልሶላቸዋል በትላንቱ ጨዋታ። ተከላካይ ክፍላቸው በተጫዋቾች ተደራራቢ ጉዳት ይሳሳል ተብሎ ሲጠበቅ ቫንዳይክ ከጆ ጎሜዝ ጋር የፈጠረው ጥምረትና የጨዋታው ፕላናቸው አንድ ላይ ሄደው አስፈሪውን ማንቸስተር ሲቲን ማጥቃቱን ሁሉ የመከነ እንዲሆን አድርገውታል፣ አምክነውታል። እሳቸው የሚፈልጉት ያ የሊቨርፑል መንፈሰ ጠንካራነት ተመልሶላቸዋል። ብርቱነት፣ intensity ው ተመልሷል ከሞላ ጎደል ለትላንቱ ጨዋታ። ራሳቸው ናቸው ሞሐመድ ሳላህን አስረውት የነበሩ። ትላንትና ግን ፈተው ለቀቁት። ምክንያቱም ከግላስጎ ሬንጀርስ ጋር የነበረው ጨዋታ አስተማራቸው። ሞ ሳላህ ሳጥን ውስጥ እንዲገባ ደጋግመህ ካላደረግከው በስተቀር ቆይ እስቲ አድማጮች፣ ሳላ በምንድን ነው የሚመዘነው? ሞሐመድ ሳላህን የሚመዝነው ሚዛን ጎል ነው የሚቆጥረው።
ጎል ነው።
ጎል አስቆጠረ አላስቆጠረ፣ assist 10 20 ቢያደርግ ሞሐመድ ሳላህ ብቃቱ ጥሩ ነው አይባልም። ወደ assist ያደርጋል፣ ግን ደግሞ ጠፋ እኮ ነው የሚባለው። ጎል አያስቆጥርም ነው የሚባለው። እና ይሄ ልጅ ጎል አዳኝ ነው። ትልቁ ችሎታው ይሄ ነው። ከሳጥን አርቀው እንዴት ይሆናል? ዘላለም እንዴት ይሆናል? የምትፈልገውን ነገር ከሱ ለማግኘት አይ no ሊቨርፑል ተገማች እንዳይሆን ፊት መስመሩን በሌላ የአጨዋወት ስልት ለማዋቀር ዳርዊን ኑኜዝ የሚባለውን የቤኔፊካ አጥቂ አመጡና ሞሐመድ ሳላህን አቅራቢ ሊያረጉት፣ ኑኜዝን ተቀባይ፣ ጎል በማስቆጠሩ ረገድ ኑኜዝ መሪ ተዋናይ፣ ሞሐመድ ሳላህ ረዳት ተዋናይ እንዲሆን። ከዚህ በፊት እኮ ሞሐመድ ሳላህ መሪ ተዋናይ ሆኖ ነው የዘለቀው። ይሄ ስልት አላዋጣቸውም። ሞሐመድ ሳላህ በቀኝ በኩል ተነጥሎ ከሳጥኑ ርቆ በቆየ ቁጥር ሊቨርፑል የጎል ጠኔ እንደሚመታው አይተዋል። የሬንጀርስ የ6 ደቂቃ 12 ሰከንድ ፈጣኑ የቻምፒየንስ ሊግ ሃትሪክ ሁሉን ነገር አስተምሯቸዋል። ስለዚህ ትላንት formation ም ሲቀያዩ አስፈላጊ ስለሆነ ነው። ሞሐመድ ሳላህ በመጀመሪያ የመሃል አጥቂ መሆን አለበት የሚለውን ነገር ክሎፕ ከዚህ በኋላ የሚለምዳቸው አይመስለኝም። ወደ ክንፍ አውጥቶት በፊትም ወረቀት ላይ እኮ ስታዩት ክንፍ ላይ ነው አይደል? ግን የበፊቱ ለሳጥን የቀረበ ነው። የ half space ኡ ላይ ነው ይጫወት የነበረው እና በጨዋታ እንቅስቃሴ እንዳስፈላጊነቱ ሳጥን ውስጥ እየገባ ጎል ያስቆጥራል። አሁን እኮ ዘንድሮ እኮ ብዙ ጨዋታዎች ላይ ያየ ነው ቀኝ ክንፍ ላይ እኮ ተነጥሎ ይጠፋል። አንዳንድ ጨዋታዎች ላይ ይጠፋል ሳላ መኖሩ ራሱ። እና ለጊዜው እንግዲህ እንቆቅልሹን እስኪፈቱ ድረስ የዳርዊን ኑኜዝን በሱ መተማመን አይችሉም። በኑኜዝ መተማመን አይችሉም። ይልቅስ ወደ ነበሩበት መመለስ ነበረባቸው። Formation ኣቸው መጠነኛ ለውጥ አለው፣ ግን ዦታ፣ ሳላ፣ ፈርሚኖን ተጠቅመዋል በአንዴ ትላንት አይደል እንዴ?
ትላንት እንዳነሳ ነው ማለት ነው።
ዦታን፣ ሳላን፣ ፈርሚኖ። ነገር ግን ዦታን በግራ በኩል አረጉ፣ ሳላን ከፊት አረጉና ፈርሚኖን ተደራቢ በ false nine ፊት ኋላ እያለ እንዲጫወት ነው። አሁን ቀኝ ላይ ስትሄዱ ነው የሊቨርፑል formation asymmetrical ነው የምላችሁ። ኤሊየት እዛ ጋር ይገባል። ከዛ ይወጣና ደግሞ ቲያጎ አልካንታራና ማን ነው ፋቢኖ መካከል ደግሞ ማን ነው ከእነሱ መስመር ላይ ደግሞ ሲገባ ታይዋል። Formation ኑ አንዴ 4-3-3 ይሆናል፣ አንዴ 4-2-3-1 ይሆናል። ከረፍት በኋላ ደግሞ ሁለቱ አጥቂዎች ሳላህም ኑኜዝም ባሉበት ለየለትና 4-4-2 ደግሞ ሆነ። እንደዚህ አይነት ያው 4-4-2ን በፈርሚኖ የምትጫወት ከሆነ 4-2-3-1 ይመስልሃል። ግን ማየት ያለብህ ዦታና ኤሊየት የት ጋር ነበር የሚጫወቱት? ያ formation ሲቀየር ዦታ ትላንት ከአጥቂነት ይልቅ አማካይነትን ሚና ነው ሲጫወት የነበረው። ከማጥቃት ይልቅ የግራ ክንፉን መዝጋት፣ ሮበርትሰን ፊት ያለውን ቦታ መሸፈን ስራ ሲሰራ ነበር። ኤሊየት energy ውን እንዲጠቀሙ ልጅነቱን ለመጠቀም ክሎፕ እዛ አስገብተውታል። እሱ ነው formation ኑን ሲቀያየር የነበረው። ፊት እየገባ ኋላ እየገባ በቀኝ በኩል ክፍተቶች በሚፈጠሩበት ጊዜ የሲቲ ተጫዋቾች እዛ ጋር ሳይኖሩ ሲቀሩ እሱ እዛ ኳስ እያገኘ ደግሞ እድሎችን ለመፍጠር ይሞክራል። ግን ይቀረዋል፣ ብዙ ይቀረዋል። ቶሎ የመወሰን ችግር አለበት። ቶሎ አይወስንም። ኳስ አሁን እኮ በሰከንድ ሽርፍራፊ ጊዜ ዘላለም ካዘገየኸው በቃ አዎ ማነው ኑኜዝም እንዲህ ነበር።
ማሰቢያ ጊዜ አይሰጠውም።
ከገባ በኋላ መወሰን ሲገባው ማቀበል ሲገባው ኳሱን ትንሽ ትንሽ ወደ ጎን diagonal አንድ ሁለት የ touch ገፋ ገፋ ካረከው ሌሎች ተጋጣሚ ተከላካዮች ይመጡና ፊትህ ይደረደሩልሃል። ከባድ ነው።
ቶሎ ብለህ መወሰን አለብህ። የአእምሮ መፍጠን አለበት። እሺ ይሄ ልጅ እንኳን ኤሊየት ይገባኛል። ይህ ኑኜዝ የ85 ሚሊዮን ፓውንድ ተጫዋች ግን እንደዚህ አይነት እስኪለምደው እንግዲህ ፕሪሚየር ሊጉ የምትለው
አላወቀውም ገና ሊጉን ያወቀው አይመስልም። እና
ሞሐመድ ሳላህ ግን ያውቀዋል በደንብ ሊጉን። ሞሐመድ ሳላህ ምን አለ? እኔ መሳቴ የጎል ዕድሎችን መሳቴ አያስጨንቀኝም አለ። ደጋግሜ ብስት አያስጨንቀኝም። የሚያስጨንቀኝ ሊቨርፑል ብዙ የጎል ዕድል ካልፈጠረልኝ ነው አለ። መሳቴ ችግር የለውም። አንዱን ትስታለህ፣ ሁለተኛውን ትስታለህ፣ ሶስተኛውን ታገባለህ። የሆነው ትናንት ይሄ ነው። የአንድ ደግሞ በራሱ የሚተማመን አጥቂ ባህሪም ይሄ ነው። አዎ እኛማ ስናይ እንዴ ለምንድን ነው ዲዬጎ ዦታ በዛ በኩል እየገባለት ማይሰጠው? ሁለት ጊዜ እንደዚህ ብያለሁ። ሞክሮ ይመክናል። ቢያስቆጥር ግን ኦ ሳላህ ምርጥ ጎል አገባ ነው የምንለው አይደለ? እንደዚህ ነው የእግር ኳስ judgment ራሱ።
ያው selfish መሆን አለበት at least በእርግጥ
አንዳንዴ መሆን አለብህ። እና ዦታ በግራ በኩል በሁለተኛው ቋሚ ላይ ሲገባለት ነፃ ሆኖ ሞሐመድ ሳላህ ለእሱን አያየውም፣ ቀጥታ ወደ ጎል ነው የሚመታው። እና ሲስት ሲስት ስለነበር ትናንትና ሊቨርፑል ተሸንፎ ወይም ደግሞ አቻ ወጥቶ ቢወጣ ኖሮ የሞሐመድ ሳላህ
ኳሶች እኔ የኑኔዝም አለመስጠት ሊተች ይችላል፣ ሊነሱ ይችላል።
ለቡድን አለመጫወት ተብሎ ሊተች ይችላል። ግን ቢሆንም መጨረሻ ላይ በእርሱ ጎል ነው ያሸነፉት። ጎሉ እንዴት እንደተቆጠረ ታስታውሳላችሁ። አሊሰን ጠለዘው። ጥለዛ እኮ pass ሲሆን ጥለዛ ይባላል በኢትዮጵያ እግር ኳስ አይደል? ይኸውልህ አንድ pass፣ ከዛ በኋላ አሊሰንን ታደንቀዋለህ። ሲመታው ራሱ ወድቋል እኮ፣ ተረጋግቶ እንኳን አይደለም የጠለዘው። የሆነ ያየው ነገር አለ።
ተንሸራቶ
ፈጥኖ ለመምታት ባረገው ጥረት ተንሸራቶ ወደቀ። ካንሴሎ ስር ሞሐመድ ሳላህ አለ። እዛ ጋ በተፈጠረ ፍትጊያ ሞሐመድ ሳላህ አንዴ ኳስ አገኘ፣ ፊቱን አዞረ፣ አመለጠው። ማንም አልደረሰበት። ከኋላ ታያለህ፣ እንደውም ሌሎች ሮጠው ለመድረስ ያደረጉት ሙከራ ተስፋ ሲያስቆርጣ ሞሐመድ ሳላህ ይታወቃል።
ደብሮይነ መጥቶበታል።
በዚህ በፍጥነቱ፣ በጉልበቱ፣ በአጨራረሱ፣ በምኑ ይታወቃል። እዚህ ጋር ፔፕ ምን አለ? እንዲህ አይነት ትልቅ ጨዋታ ውጤት የሚቀየረው በእንደዚህ አይነት ትልቅ ጨዋታ ውጤት የሚቀየረው በግለሰቦች ስህተት ነው አለ። ሁለቱም ባላቸው tactical ብቃት አንዱ አንዱን እየዘጋ፣ አንዱ የሌላውን የጨዋታ ስልት እያመከነ እያበላሸ ለመጫወት የሚያደርገው ጥረት ስለሆነ፣ የላቀ ስልታዊ ፍጥጥም ስለሆነ ይሄ ጨዋታ፣ እንደዚህ አይነቱ ጨዋታ ውጤት የሚወሰነው በግለሰቦች ስህተት ነው። ካንሴሎ ይሄን ስህተት ተሳሳተ፣ ሞሐመድ ሳላህ አስቆጠረና ተሸነፍን አለ። ጋርዲዮላ አሉ ክሎፕ፣ እኔ ይሄንን አላየውም፣ በዚህ መልኩ አላየውም አሉ። በሌላ ቃለ ምልልስ እኔ እንደዛ አላየውም፣ እኔ ያየሁት አሉ አካሉን በደንብ የተጠቀመን ተጫዋች ነው። አካላዊ ያለውን ስጦታ ሞሐመድ ሳላህ እንዴት እንደተጠቀመበት እዩ። እንዴት ተጋፍቶ ምን ብሎ ኳሱን እንዴት ይዞ እንዳመለጠ እዩ። እኔ ያየሁት ይሄንን ነው አሉ እና አስደናቂ ጎል ነው አሉ እና ይሄን ቃል ተናገሩ። "An exceptional game, outstanding" አሉ። "The goal was world class" ሲሉ ነው የገለጹት። ጨዋታውንም አደነቁ፣ ውጤቱንም አደነቁና ጎሉ ደግሞ እንደዚህ አይነት ጎል ነው ብለው ነው። ይሄ እንግዲህ የእሱ የሞሐመድ ሳላህ መለያ trademark የምትለው ጎል፣ እንደዚህ አይነት ጎሎችን በብዛት ሲያስቆጥር ስላየን ነው።
ነው
ግን አሁን የዕለቱ ትልቁ ጥያቄ ውድ አድማጮች ኤርሊንግ ሃላንድ።
ኤርሊንግ ሃላንድ። አሊሰን ቤከርም ግቡን አላስደፈርም በሃላንድ። እንደገና ደግሞ የቨርጂል ቫንዳይክ ብቃት ደግሞ በጣም ተገዳድሮታል ሃላንድን።
እኔ አምስት ነጥቦች አቀርባለሁ ባጭር ባጭሩ። ትላንትና ሃላንድን ሊቨርፑሎች ለምን አቆሙት ለሚለው ጥያቄ የመጀመሪያው፣ አሁን በቅደም ተከተል አይደለም አቀርበው፣ ዝም ብዬ ነው የማቀርበው። ግን መጀመሪያ እንዲህ ስለሆነ ነው የተቀሩት ደጋፊ ሀሳቦች ናቸው እያልኩኝ አይደለም። በቅደም ተከተል አትዩት። የመጀመሪያ አንድ፣ ሊቨርፑል በ double pivot ነው የተጫወተው ትላንትና። በአብዛኛው የጨዋታ formation ኑ ቢቀያየርም ፋቢኖና ቲያጎን መካከል ላይ መሀል ሜዳ ላይ በተከላካይ አማካይ ቦታ ላይ አጣምሮ ነው ያጫወተው።
Double pivot አድርገን
ሊቨርፑል አራት ተከላካዮች አሉት። ከእነርሱ ፊት ደግሞ ሁለት ያንን ተከላካይ ክፍል መጋረጃ ሆነው እንደ ጋሻ የሚያገለግሉ ሁለት ተጫዋቾችን። እንዴ ቲያጎ እኮ ዘላለም ጥሩ passer ነው፣ መቼም ምን አያጠያይቅም አይደል? የዛን ያህል ግን ገጪ ነው፣ አጨናጋፊ ነው፣ ጥፋቶች ይሰራል፣ ካርዶች ያያል፣ ተጋጣሚ እንዳይመቸው ያደርጋል ጨዋታ በአንድ ለአንድ አጋጣሚዎች ላይ እዛ ቦታ ላይ።
ፋቢኖና የቲያጎ ጥምረት መሀል ሜዳ ላይ ቫንዳይክና ጎሜዝ ያሉበትን የመሀል ተከላካይ በቅርበት ሽፋን ለመስጠት መጋረጃ እንዲሆን አስችሎታል። እና እዚህ ቦታ ላይ እነዚህ ተከላካይ አማካዮችና ተከላካዮች ጥብቅ ቁርኝት፣ በመካከላቸው ያለውን መስመር የማጥበብ ጉዳይና እዛ መስመር ውስጥ የሚገቡ ደግሞ የማንቸስተር ሲቲ ቁልፍ ተጫዋቾችን ኳስ እንዳያገኙ በማድረግ በኩል ያደረጉት ጥረት ሃላንድ እንዳይመቸው አድርጓል። ሁለት፣ ወደ ሃላንድ የሚወስዱ መንገዶችን ሁሉ ዘግተዋል። መንገድ ይዘጋል ይባላል አይደል? በአዲስ አበባ የተለመደ ነው። እንግዳ አለ ወይ እንደዚህ አይነት
የሚዘጉ መንገዶች
እዚህ ጠማማ ፎቅ ይባላል፣
ቀድሞ ይነገራሉ።
ምክንያቱም አንድ የሆነ ትኩረት የሚደረግበት የከተማው ነጥብ አለ። ወደዛ የሚሄዱ መንገዶች ሁሉ ይዘጋሉ። ያንን የከተማውን ነጥብ ሃላንድ አድርጋችሁ ቁጠሩት። ከዛ ከሜክሲኮ ወደ ላይ የሚሄደው ተዘግቷል፣ ከካዛንቺስ የሚመጣው ተዘግቷል፣ ከእንትን የሚመጣው ተዘግቷል ይባላል። ልክ እንደዚህ የኳስ አቅርቦት መስመሮች አሉ። የማንቸስተር ሲቲ ተቀያያሪ ቢሆንም ግን ደግሞ የተለመዱ የኳስ አቅርቦት መስመሮች አሉ። ትናንትና እንኳን በዚህ ፕሮግራም ላይ በእኛ ፕሮግራም አንድ ነገር ብዬ ነበር። እኔ የማንቸስተር ሲቲ ተጋጣሚ ቡድን አሁን ለምሳሌ በትላንቱ ጨዋታ የሊቨርፑል ደጋፊ ብሆን የምሳቀቀው አልኩኝ፣ ቃል በቃል አድማጮች፣ ቃል በቃል ኬቪን ዴ ብሮይነ በቀኝ የማጥቃቱ half space ኳስ ሲይዝ ነው፣ ነፃ ሆኖ ኳስ ሲይዝ ብያለሁ። ትላንትና አንድ ንጹህ header ያገኘው፣ ንጹህ ቴስታ ያገኘው ሃላንድ ኬቪን ዴ ብሮይነ ከዚህ ጋር ወደ ሁለተኛው ቋሚ ያሻማው ኳስ ነው።
በቀኝ በኩል
የትላንቱ ፕሮግራም መልሳችሁ ብታደምጡት እንደዚህ አይነት የሚታወቁ አደገኛ የማንቸስተር ሲቲ የፈጠራ ምንጮች አሉ፣ መንገዶች አሉ። እነዚህ መንገዶች መዘጋት አለባቸው። ይሄንን የቀኝ half space በሊቨርፑል በኩል የግራው የመሃል ሜዳ ክፍል፣ የግራው ወደ ራሳቸው ፍጹም ቅጣት ምት ሳጥን የተጠጋው የመሃል ሜዳ ክፍል ማን የሸፈነው ያልክ እንደሆነ ይሄንን ቲያጎ ነው። እዚህ ቦታ ላይ ቲያጎ ነው፣ ቀጥታ ወረቀት ላይ ቲያጎ አልካንታራ። ቅድም double pivot ባይሆኑ ኖሮ ያልኩ አንድ pivot ቢሆን single ቢሆን ኖሮ ማን ነው ፋቢኖ ብቻውን ቢሆን ኖሮ ይሄ ቦታ የመከፈት እድል አለው።
Single pivot ቢሆን ኖሮ፣ ፋቢኒዮ ብቻ ቢሆን
በትላንት ጨዋታ ላይ ግን ስንቴ የተከፈተ? አንዴ ወይ ሁለቴ፣ ግን አንዴ ነው አደጋ የተፈጠረው። ከዛ ውጪ ግን ይሄንን ጥርቅም አድርገው ዘግተውት ነበር፣ ማለፍ የለም ተብሎ። ስለዚህ ብዙ እድል አላገኘም። ሁለተኛው ቋሚ ላይ ሲጠብቅ ከቀኝ የሚመጣ ኳስ ኤርሊንግ ሃላንድ ብዙ ኳስ አላገኘም። ሶስተኛ ትንሹን ሳጥን የመጠበቅ፣ ሁለት ፍጹም ቅጣት ምት ሳጥን ሁለት አሉ። አንደኛው 16 ከ50 የምንለው፣ ሁለተኛው ግብ ክልል የምንለው ትንሿ ሳጥን። ክሎፕ ከተናገሩት ልነሳ። ከጨዋታው በኋላ ትንሹን ሳጥን በሚገባ ተከላክለናል አሉ። ከጨዋታው በኋላ ዛሬ ምርጥ ነበር መከላከላችን አሉና ትንሹን ሳጥን በሚገባ ተከላክለናል እና duels ላይ የአንድ ለአንድ አጋጣሚዎች ላይም አሸናፊዎች ሆነን ነበር እዚህ ጋር አሉ። ማን ነው ትንሹን ሳጥን በደንብ ሲጠብቅ የነበረው ያላችሁኝ እንደሆነ ደግሞ ሁለቱ የመሀል ተከላካዮች ናቸው፣ ቨርጅል ቫንዳይክ እና ጆ ጎሜዝ።
ቨርጂል ቫን ጎሜዝ፣
ስታቲስቲክሱ ግልጽ ያደርግላችኋል ጨዋታውን በጥልቀት ባታዩት እንኳን። እርጋታ የተሞላበት አመራር ከቫንዳይክ ይሰጥ ነበር። ራሱን ግለ ሂስ ሲያደርግ ነበር። አይ የቀድሞ ብቃቴ ጥሩ አይደለም። 75 ሚሊዮን ፓውንድ ወጥቶበት በ2018 ከሳውዝሃምፕተን ከመጣ ወዲህ በሊቨርፑል ሙገሳ እንጂ ትችት ብዙም እምብዛም እሱ ላይ ሲሰነዘር አታይም። ዘንድሮ ግን ነገሮች ሁሉ ተቀይረው ቫንዳይክ በተጠራ ቁጥር እንዲያውም የሊቨርፑል መዳከም ምልክት ተደርጎ ይታይ ነበር። 69 ጨዋታ ዘላለም በአንፊልድ እሱ ተሰልፎ ሊቨርፑል አልተሸነፈም በሊጉ ላይ እና ትላንትና ሰባት ኳስ clear አድርጓል። ሁለት ሸርተቴ ወርዷል። አንድ ኳስ interception አድርጓል። አንድ የተሞከረ የጎል ሙከራ ጎሉ ጋር ሳይደርስ block አድርጓል። 48 ኳስ አቀብሎ 40ውን የተሳካ፣ 83% የተሳካ የኳስ ቅብብል ነበረው። አብሮት ያለው ጓደኛው ጆ ጎሜዝም ይኸው ስድስት clear አድርጓል። ከአደገኛ ክልል ኳስ የማራቅ ነገር ነው። ሶስት ሸርተቴ፣ አንድ interception፣ አንድ block፣ ከ53 ኳስ 42ቱ አሳክቷል፣ 79% እና 10 ኳሶችን የሲቲ ኳሶችን ነጥቆ ለሊቨርፑል ተጫዋቾች ሰጥቷል። ምን ማለት ነው? Possession win አድርጓል ማለት ነው። ይሄን ካየ ቁጥሮቹ ቀጥታ በቁጥር ሊገለጽ የሚችል እውነታውን ሊነግሩ ይችላሉ፣ ግን አይናችን ይነግረናል። እነዚህ ሁለት ተከላካዮች የ2018 19ን ያንን ጥምረት ነው ትላንትና ያመጡት። ይሄ ቦታ የነሱ ቦታ ደግሞ ትንሹን ሳጥን የመከላከያው የመጨረሻው የሊቨርፑል ኃይል ነው። እሱን ትከላከላለህ ማለት እዛ ውስጥ የሚገቡ የተጋጣሚ የሲቲ ተጫዋቾችን ሁሉ ገትረህ ትይዛለህ፣ እንዳያጠቁ እድል ትሰጣለህ፣ ማፈናፈኛ ታሳጣለህ ማለት ነው። አንዱ ማን ነው የሲቲ አጥቂ ካልክ እዛ ጋር ጎል በማስቆጠር የሚታወቀው ኤርሊንግ ሃላንድ ነው።
ሃላንድ።
በዚህ የሁለቱ ጥምረት ክሎፕም ያሉት የትንሹን ሳጥን የመከላከል ብቃት፣ በአንድ ለአንድ አጋጣሚ duels ላይም የበላይነት መውሰድ እሱን ከጨዋታ ውጭ አድርጎታል። የሊቨርፑል pressing ትላንትና በተሻለ ሁኔታ ከሰሞኑ ሁሉ ከዘንድሮ በተሻለ ሁኔታ መተግበሩ ነው። ሌላው ደግሞ ሊቨርፑል ትላንት ስላችሁ ነበር። ሊቨርፑል ፕሬስ ካረገ፣ ሊቨርፑል counter press ካረገ ተከላካዩ ከጫና ነፃ ይሆናል እና ተከላካዩ ላይ ያለው ጫና በቀነሰ ቁጥር ደግሞ እነዚህ እነ ቫንዳይክን የመሰሉ ተከላካዮች ራሳቸውን ለማግኘት ጊዜ ያገኛሉ። አነስ አነስ ያሉ challenge ኦችን፣ በቁጥር ነው የምላችሁ፣ በቁጥር አነስ ያሉ ፈተናዎችን በቀላሉ ይወጣሉ። ትላንትና ይሄም ሆኗል። ሊቨርፑል እኮ ፕሬስ ለማድረግ ብዙ ስለሞከረ፣ counter press ለማድረግ ብዙ ስለሞከረ እንደውም አንድ ቦታ ላይ የጨዋታው የኳስ ቁጥጥር ድርሻ 77% ደርሶ ነበር። ዘላለም የጨዋታው የሆነ ክፍለ ጊዜ ላይ ጨዋታውን ትላንት ስናስተላልፍ ሲገርመኝ ነበር። ኳሱን ሁሉ ይዘውባቸው ከሲቲ ከጋርዲዮላ ቡድኖች ኳስ ከያዝክ ደግሞ አለቀ፣ ትንፋሽ ነው የምታሳጣቸው። እና በዚህ ላይ ፕሬስ የምታደርግ ከሆነ ተከላካይህን ከጫና ነጻ ታደርጋለህ ብቻ ሳይሆን የተጋጣሚ አጥቂ እንደ ሃላንድ ያሉ ተጫዋቾች ብዙ ኳስ እንዳይደርሳቸው ኳሱን እዛው ታስቀራለህ። በቃ ቁልፍ ተጫዋቾችን የማጠር ስራም ሰርተዋል። ቁልፍ ኳስ መነሻ የሆኑ ኳሶች እነ በርናርዶ ሲልቫ፣ እነ ፊል ፎደንን ይኸውልህ በኤሊየት፣ በጎሜዝ፣ በሚልነር እና በፋቢኖ ሁሉ አራት ቦታ ታጥሮ ሁሉ አይተናል። ቦታ ይቀያይሩ ነበር አሁን ተጫዋቾች። ትናንትና የበርናርዶ ሲልቫ ቦታ የት ነው የሚለውን ለማወቅ እስክትቸገር ድረስ አንዴ ቀኝ ይወጣል፣ አንዴ ሲጀምር ደግሞ እዚህ መሀል ወደ ግራ በኩል ነበር። ዴብሮይንም እንደዚሁ በተጫዋቾች እንዲህ አጥር ትሰራለህ። ይሄ የሜዳው ክፍል ላይ አሉ ንዑስ የሜዳ ክፍሎች አሉ። እነዛን እያየህ ተጫዋቾቹ በነፃነት እንዳይጫወቱ በማድረግ በዚህ በኩል እንግዲህ ሃላንድ አንድ ኳስ ወደ እርሱ እንዳይመጣ፣ ቢመጣ እንኳን በትንሹ ሳጥን ውስጥ ከባድ መከላከያ ኃይል አለ እዛ ጋር፣ በሱ ይመክን። አንድ ግን አልፏል። አንድ አልፏል። የኬቪን ዴብሮይነ እና የሃላንድ ጥምረት ጎል ሊያስገኝ ኢላማውን የጠበቀ አደገኛ የሁለተኛው ቋሚ የ far post ቴስታ አሊሰን ቤከር አድኖታል። እዚሁ ሊቨርፑል በአንፊልድ አስደናቂ 3 ነጥብ ይዞ ወጥቷል። 1-0።